ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አርቲስት ዳዊት ነጋ ጀርባው ሲጠና፣ አርቲስት ዳዊት ነጋን ማን ገደለው? ተወልዶ ያደገው በትግራይ ክልል መቀሌ ከተማ እንደ ማርያም ነው። ትምህርቱን የተከታተለው በአይንደር ትምህርት ቤት ነው። የሙዚቃ ስራንም አንድ ብሎ የጀመረው የመቀሌ ሲሆን በ15 ዓመቱ የሙዚቃን ስራ መጀመሩን በአንድ ወቅት ተናግሯል። በመጀመሪያ ለመዝፈን ሰርከስ ትግራይ የሄደው ዳዊት እንዳልተቀበሉት በኋላም ወደ ማርሽ ባንድ ገብቶ በድራማነት ለ6 ዓመታት ተጫውቷል። ሕይወቱ ብዙ የፈተነችው ዳዊት ነጋ መሰናክሎችን አልፎ ስኬታማ ለመሆን በቅቶ ነበር። እናት እና አባቱን በ10 ዓመት ያጣው ዳዊት ሕይወቱን ለማስቀጠል ገና በልጅነቱ ትንንሽ ዕቃዎችን እየሸጠ ራሱን ለመቻል ብዙ ታግሏል። ከእናት እና አባቱ ህልፈት በኋላ የእናቱ የቅርብ ሰው ወደ ሆነው የጎረቤቱ የገባው ዳዊት በአንድ ወቅት ምግብ የሚበላበትንና የ200 ብር የቤት ኪራይ የሚከፍለውን አጥቶ ነበር። ከልጅነቱ አንስቶ 15 ዓመታት በሙዚቃ ውስጥ ያሳለፈው ዳዊት 15 ዓመት ሙሉ በዚህ ሙያ ብር ሳያገኝ፣ አንዳንዴም ምግብ ሳይበላ እያደረ የቤት ኪራይ የሚከፍለው ሲያጣ ሌሊት በአጥር ዘሎ እስከ መግባት፣ አንዳንዴም ጓደኞቹ ቤት እስከ ማደር ደርሶ ነበር። ምግብ መብያ አጥቶ ብዙ የተቸገረው ዳዊት እንደሱ የተቸገረ ኢትዮጵያዊ ስለመኖሩ የሚጠራጠር በአንድ ወቅት የሰጠው ቃለ ምልልስ ተናግሮ ነበር። ምንም እንኳን ብዙ የህይወት ውጣ ውረድ ፈተና ከፊቱ ቢያጋጥመውም ያን ሁሉ ችግር በትጋት አልፎ የወጣበትን የትግራይ ህዝብ ባህል ሙዚቃ በሰራው ለዓለም አስተዋውቋል። በትግረኛ የሙዚቃ ዘርፍ ውስጥም የራሱን አሻራ አሳርፏል። አርቲስት ዳዊት ነጋ ዕለተ እሁድ ከዚህ ዓለም በሞት ተለይቶናል። መቼም በአዲስ አበባ ከተማ የመኪና በር ተከፍቶ በውስጡ የተቀመጠ ስልክ፣ ቦርሳ፣ ሌሎችም እቃዎችን ሰዎች ሲዘረፉ ብዙ ሰምተን ይሆናል። ከላይ በፎቶ የምትመለከቱት ዛሬ ምሽት 1 ሰዓት ተኩል ላይ መገናኛ አካባቢ ከመኪና ላይ ለመዝረፍ የሚደረገውን ሙከራና ወከባ የሚያሳይ ነው። በአካባቢው የነበረ የኦንሊ ኢትዮጵያ ኒውስ መረጃ አቀባይ መኮንን እንዳለው ሁኔታውን ሁሉ በቪዲዮ ቀርጾ ልኮልናል። የፋይሉ መብዛት ወደ እናንተ ለመላክ ቢያስቸግርም የሚመለከታቸው አካላት እንዲደርሳቸው ለማድረግ እንጥራለን። በግልጽም ሰዎቹም ስለሚታዩ። መገናኛ አካባቢ ግን እጅግ ልዩ ትኩረት የሚፈልግ ቦታ ነው። ለማንኛውም ውድ ቤተሰቦቻችን ጥንቃቄ፣ በየትኛውም አጋጣሚ የመኪና በር መቆለፋችሁን ለአፍታም ቢሆን አትዘንጉ። ተጨማሪም ትናንት ጠዋት አንድ የኦንሊ ኢትዮጵያ ኒውስ አባል ኢምፔሪያል አካባቢ በመኪና የነበሩ አራት ሰዎች አንድን መንገደኛ አንቀው መሬት በማስተኛት ዝርፊያ ሲፈጽሙ እንደነበር፣ በኋላም እሱ እንዳያቸው ሲያውቁ ከአራቱ አንደኛው መሳሪያ አውጥቶ እንዳሳየው፣ በኋላም መኪናቸውን አስነስተው በፍጥነት ከአካባቢው መሸሻቸውን አጫውቶናል። አዲስ አበባ ውስጥ በየጊዜው እየሰማን ያለነው የዝርፊያ እጅግ የከፋ ነው። በግልጽ በቀን ሳይቀር ሰዎች ሲዘረፉ እየሰማን እንገኛለን። የሚመለከታቸው አካላት የነዋሪዎቹን ደህንነት በአስተማማኝ ሁኔታ ማስጠበቅ ላይ በልዩ ትኩረት ሊሰሩበት የሚገባ ሲሆን አጥፊዎችንም በተገቢው መንገድ ሌላውን በሚያስተምር ሁኔታ መቅጣት ይገባል። የሚሰጡ ጥቆማዎችም ያለ ቸልታ መቀበል ይገባል። አንዳንድ በፖሊስ ውስጥ ያሉ እና ኃላፊነታቸውን የማይወጡ አባላትንም መፈተሽ ይገባል። በምዕራብ ጎጃም ዞን በሰከላ ወረዳ ከፍተኛ በረዶ ቀላቅሎ የጣለው ዝናብ በሰብል ምርትና በአርሶ አደሮች መኖሪያ ቤት ላይ ከፍተኛ ጉዳት አደረሰ። ጉዳቱ የደረሰው በቀን 6/10/2014 ዓ.ም ከቀኑ 6 ሰዓት ጀምሮ ያለማቋረጥ ከ2 ሰዓት በላይ በጣለው በረዶ የቀላቀለ ከፍተኛ ዝናብ ነው። በወረዳው ውስጥ የሚገኙ ቀበሌዎች መካከል በባህር ዛፍ፣ በጀግሪታ፣ በአምቢሳና በአባይ ቀበሌዎች የድንች ሰብል ሙሉ በሙሉ የወደመ ሲሆን ጉዳቱ በባህር ዛፍ ቀበሌ በአርሶ አደሮች መኖሪያ ላይ ጉዳትም ደርሷል። የድንች፣ የገብስ፣ በመስኖ የለማና ያልደረሰ በቆሎ ላይም ጉዳት ደርሷል።
ጉዳቱ ሰለና አርሶ አደሮች መንግስት አቅም በፈቀደ ድጋፍ እንዲያደርግላቸው ጥሪ አቅርበዋል። የወረዳ ግብርና ጽሕፈት ቤት ከዞን እና ክልል ጋር በሚደረግ ግንኙነት ድጋፍ የሚገኝ ከሆነ አቅም የሌላቸው ተጎጂ የህብረተሰብ ክፍሎች ድጋፍ ይደረግላቸውም ብሏል። መረጃው የሰከላ ኮሚኒኬሽን ነው። በራስ ጠቁር ጥብቅ ደን ላይ የተነሳውን እሳት መቆጣጠር አልተቻለም። በደቡብ ወሎ ዞን አምባሰል ወረዳ 016 ቀበሌ በተለምዶ ራስ ጠቁር እየተባለ የሚጠራ ጥብቅ ደን ላይ ሰኔ 6 ዓመተ ምህረት 2014 ሌሊት ጀምሮ የተከሰተው የእሳት አደጋን እስካሁን ድረስ መቆጣጠር አልተቻለም። በጥብቅ ደኑ ውስጥ ወይራ፣ ጥድ፣ ኮሶ፣ ዝግባና ሌሎች የደን ሀብቶች እንዲሁም የተለያዩ እንስሳትና አዕዋፋት እንደሚገኙ ተጠቁሟል። ከመልክዓ ምድራዊ አቀማመጡ አመቺ ያለመሆን እና በደኑ ውስጥ ተቀጣጣይ ሳር ከመብዛቱ ጋር ተያይዞም የእሳት አደጋውን ለማጥፋት የሚደረገውን ጥረት ስራውን ፈታኝ እንዳደረገው ተገልጿል። የአደጋው መንስኤ በተመለከተ እሳቱ ከግለሰብ ማሳ ተነስቶ ወደ ደኑ እንደተዛመተ የአምባሰል ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት አሳውቋል። ለአንድ ዓመት ጊዜ ዝግጅት ተደርጎበታል የተባለው የመጀመሪያው የሃጫሉ ሁንዴሳ አዋርድ ሰኔ 22 ይካሄዳል። የሃጫሉ ሁንዴሳ ፋውንዴሽን ዛሬ ጋዜጣዊ መግለጫ ሰጥቷል። ሰኔ 22 በሚካሄደው መጀመሪያው ዙር የሽልማት መርሃ ግብር አርቲስት ሃጫሉ ሁንዴሳ ከተገደለበት ቀን ጀምሮ እስከ ዓመት ከ8 ወር ያሉ የአፋን ኦሮሞ ሙዚቃዎችን ለመሸለም የታቀደ መሆኑን ባለቤቱ ወይዘሮ ፋንቱ ደምሰው ተናግረዋል። ሰኔ 22 መርሃ ግብሩን ለማዘጋጀት የታቀደው ቀኑ አርቲስቱ የተገደለበት ዕለትና ሁለተኛ ዓመት መታሰቢያውን ለማድረግ መሆኑን በመግለጫው ተገልጿል። ሽልማቱ በ10 ዘርፎች የሚከናወን ሲሆን 70% የዳኞች ድምፅ፣ 30% ከህዝብ የሚሰበሰብ ድምፅ አሸናፊዎቹ ይለያል ተብሏል። የድምፅ መስጫው በዌብሳይቱ ለቀጣይ 2 ቀናት ይቆያል። በቀጣይ ይህንን የሽልማት መርሃ ግብር በአፍሪካ ደረጃ ለማከናወን እቅድ መኖሩን ተገልጿል። ይህ መርሃ ግብር ፋውንዴሽኑ የአርቲስቱን legacy ለማስቀጠል ብሎ ከያዛቸው ስራዎች ውስጥ አንዱ ነው። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላልፈዋል። የኢፌድሪ ግብርና ሚኒስቴር መረጃ እንደሚያሳየው የዶሮ በሽታ በኦሮሚያና በአዲስ አበባ ከተማ ተከስቷል። በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲና ኮልፌ ክፍለ ከተሞች መከሰቱን ተከትሎ ከ50 ሺህ በላይ ዶሮዎች መሞታቸው ሚኒስቴሩ ለአል አይን ኒውስ የሰጠው መረጃ ያሳያል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑንና የሞቱ ዶሮዎችንም ሳይነሱ በመጠበቅ መንገድ በማስወገድ ላይ መሆኑን ሚኒስቴሩ ገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴር እና ከሌሎች ጉዳይ የሚመለከታቸው ተቋማት ጋር በቅንጅት እየሰሩ መሆኑን ገልጿል። እስካሁን በሰው ላይ አለመከሰቱን ተናግረዋል። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉ በሽታው እንዳይስፋፋ ያደርጋል ብለዋል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋ እና እንቁላል ከመመገብ እንዲቆጠቡ ማሳሰባቸውን አልአይን ኒውስ ዘግቧል። በመጨረሻም በሴቶች የ5000 ሜትር ውድድር ኢትዮጵያውያን አትሌቶች በበላይነት አጠናቀቁ። በኦስሎ ከተማ ዳይመንድ ሊግ ውድድር እየተካሄደ ሲሆን ከጥቂት ደቂቃ በፊት በተጠናቀቀው የ5000 ሜትር የሴቶች ሩጫ ውድድር አንደኛ ዳዊት ስዩም የግል ሰዓቷን በማሻሻል 14 ከ25 ከ84 ሰከንድ ገብታለች። ሁለተኛ ጉዳፍ ጸጋዬ፣ ሶስተኛ ለተሰንበት ግደይ ተከተለው በመግባት ማሸነፍ ችለዋል። ሌሎች በውድድሩ ላይ የተካፈሉት ኢትዮጵያውያን አትሌቶች አልማዝ አያና ስድስተኛ፣ ሀዊ ፈይሳ ሰባተኛ፣ ጽጌ ገብረሰላም 10ኛ እንዲሁም አበራሽ ምንሰዎ 11ኛ ደረጃን ይዘው አጠናቀዋል። በኦስሎ እየጣለ ያለው ዝናብ ለአትሌቶች ፈታኝ መሆኑ ተገልጿል። በመቀጠልም በወንዶች 5000 ሜትር የዳይመንድ ሊግ ውድድር ኢትዮጵያውያን አትሌት በበላይነት አጠናቀቁ። አንደኛ ጥላሁን ኃይሌ፣ ሁለተኛ ሳሙኤል ተፈራ፣ ሶስተኛ ጌትነት ዋሌ በተከታታይ በመግባት አሸንፈዋል። ሌሎች ውድድሩን የተካፈሉ አትሌቶች ሚልኬሳ መንገሻ አምስተኛ፣ አሊ አብዱላ መና 10ኛ ሆነው አጠናቀዋል።